በድጋሚ ለቅኝት ባንድ በያላችሁበት ጥሩ ጊዜ ነው የምንመኘው። እሱ ፈቅዶ ስለተገናኘን ይክበር ይመስገን፣ ደስ ብሎናል። እንኳን በሰላም ተገናኘን ለማለት ነው። በጣም ከልብ ተገናኘን። ሳምንቱ እንዴት ነው? ጥሩ ነው። ያው ቅኝት ባንድ ቅድመ ዝግጅቱን አጠናቋል። አዳዲስ ያስፈረምናቸው አባላቶች አሉ።
አዎ።
ለዮሲያስ እንዴት ነው? አግሩሜም አለ እዚህ፣ ሞቅ አድርጉለት። በነገራችን ላይ የአዲሱ የቃልኪን ዘፈን አቀናባሪ ነው።
አዎ።
አዎ። ስለዚህ ከዚያ እስከዚያ ሳለ ማለት ነው። ዛሬ ድምቅ ያለ ፕሮግራም ነው። እሱ ብቻ አይደለም፣ መሐመድ ማንጁስም ኦሮሮሮ በጣም በጣም ወሎ ወሎ ደሴ ደሴ ድምቅ ይላል ዛሬ።
እሱም አለ። ወሎን ያስነካዋል። ቀውጢ ነው።
ታዲያ መሀል ላይ ግን ጊልዶ መስሎ የነበረ ሳየው ግን አዎ
ሀሳብ አለው።
ጊልዶ ይሄኛው አይደል? በጣም ትመሳሰላላችሁ። አይ የመመሳሰል ነገር ይጣራ እስኪ። እንደውም እውነቱን ለመናገር ጊልዶ ከካሙዙ ይልቅ ለዚህ ልጅ ወንድምነቱ የሚቀርብ ይመስለኛል። ሻኩራ ሻኩራ እየተስፋፋ ነው ማለት ነው። ተስፋፋ ነው በጣም። እነዚህ አሉ የተባሉት ሙዚቀኞች ዛሬ የመጡት ሰይፉ በኢቢኤስን ለማድመቅ ነው። አቀባበል ግን እንዴት ነው? ሰይፉ በኢቢኤስ ተመልሷል። በያላችሁበት ጥሩ ጊዜ። ሳምንቱ እንዴት አለፈ? ጥሩ ነው። ሳምንቱ እንዴት ነበር?
አሪፍ ነው።
ቆንጆ ነው አይደል?
ጥሩ ነው። አዎ።
እስኪ ለሳምንቱ በእናታችሁ ባሳለፍነው ሳምንት እንግዲህ ምን አዲስ ነገር አለ ከተባለ የእናቶች ቀን ድምቅ ብሎ ተከብሯል። ደስ ይላል።
አዎ፣ ደስ ይላል።
እኛም ብለናል፣ ለክብር ለእናቶች ያስፈልጋል። አንተም አከበርክ መሰለኝ።
አዎ ክብረ ነው።
ተሸቀለ እንዴት ስራ ነበረ?
አዎ። ያው
ስታጠና ሰምቻለሁ የእናቱ ውለቷ ምናምን።
እሷ እንደ እናቴ ደውያለሁ በደንብ።
አዎ፣ ግን ስራ አልተሰራም?
ስራም ተሰርቶ ጥሩ ነበር።
አዎ። ይሄ ለሙዚቀኞች ራሱ ሌላ ሽቀላ ነው።
አዎ፣ ደህና ነው።
የእናቶችን ቀን በተመለከተ አንዱ የዕለት ዕለት ይህንን ፖስቷል። አይተህ እንደሆነ ብዙ ሰዎች እናቶቻቸው ይለጥፉ ነበረ ፎቶ እና ቁጭ ብሎ እያየ ምን ቢል ጥሩ ነው፣ ዛሬ ብዙ እናቶችን እያየው ነው። የወደፊት ሚስቴ እናት የትኛዋ የሆኑ የእንትና እናት ይሻላሉ፣ የእንትና እኛዋ ሲታዩ ነገረኛ ይመስላሉ እያለ እንዲሁ ሲነጋገር ነበረ። አንተ እዚህ ዝም ብለህ እናቶች ቀን ትላለህ። እናቶች ቀንን ለሌላ ጉዳይ የሚጠቀሙበትም አሉ። ባሳለፍነው ሳምንት እንግዲህ ከተከሰቱት አዳዲስ ነገሮች መሃል አንዱ ኢትዮጵያ የ 5G ግልጋሎትን እያገኘች ነው። አይ ለኢትዮ ቴሌኮም አድናቆት ይገባል።
ደስ ይላል።
5G የ 5G ነገር ከተነሳ አንዱ የሆነ መስሪያ ቤት ሄዶ system የለም ሲሉት ምን ቢል ጥሩ ነው? በ 5G ም በምን G ነው የሚኖረው? በ12 ሳምንት ከተከሰቱ ሌሎች ነገሮች መካከል አንዱ የዲቪ ጉዳይ ነው።
ደስ ብሎዋል መሰለኝ። ደስ እያለ ነገር።
አይ የደረሳቸው ጓደኞች አሉን እንጂ ደረሰ አንተ ሞልተዋል እንዴ?
አልሞላውም፣ ግን የደረሳቸው ይኖራሉ።
በነገራችን ላይ ባለፈው የሞላ ሲባል እናት ሀገሬን ጥዬ አልሄድም ቢደርሰኝ እንኳን መጥተው ቪዛውን ቤት ቢሰጡኝ ምናምን ስትል ነበር።
አዎ። ቤትም ድረስ ቢመጡ አልሄድም።
በቃ ለወንዴ ግን አድናቆት ይገባል። አልፈልግም መስል ነበር። ማን እንደ ሀገር።
አንዴ።
ለነገሩ የሄዱትም ሰዎች እኮ በወረቀት የሰው በደም የኛ ናቸው፣ ይሰራሉ እንዴ። በየዓመቱ እኮ ወደዚህ የሚላከውን ገንዘብ ላየ አይደል እንዴ? ግን የዲቪን መምጣት ምክንያት በማድረግ አንዱ ይሄንን ፖስቷል። የድሮ ፍቅረኛ የሳጣራ ዲቪ ደርሷታል አሉ። በ2003 missed call አርጋ ነበር እኔ ጋ። የዛኔ ለምን ፈልጋኝ እንደነበር አሁን ደውዬ ልጠይቃት ነው። እንደገና ሊታረቅ ነው አብሮ ለመሄድ ማለት ነው።
ዳር ዳር ጠጋ ጠጋ ዕቃ ለማንሳት።
ጠጋ ቀጣይ እስኪ ይሄ እንኳን የላከልኝ ተመልካቼ እስኪ እንደው ልጠይቃችሁ ምን ምን አድርጋችኋል? አሁን በርካሹ ዘመን ለምሳሌ እኔ 15 ብር ክትፎ በልቻለሁ። አንተ ምን አድርገሃል? የርካሽ ዘመን እንቁላል ፍርፍር በስንት?
እንቁላል ፍርፍር። በዲች።
በ10 ብር።
አዎ። አሁን አንዱ 10 ብር
ትልቅ ሰውዬ ኖት ማለት ነው። ስለዚህ እስከ ዛሬ ድረስ አንተ ስንል ለምን ዝም አልከን? እንዲህ አንቱ ማለት አለብን።
ክብር አዎ፣ እግዚአብሔር ያክብራችሁ።
እንቀሰፋለን አይደል? አንዱ ይሄን ፖሰተ። ምን አለ መሰለህ? ቀይ ወጥ በ5 ብር ጥብስ በ8 ብር በልቻለሁ እናንተስ ብሎ ፖስቶ ከስራ አንዱ ምን ቢለው ጥሩ ነው? እረ ወገን እየሞትን እንጂ እንዴ ቦታ ልቀቁ።
ኧረ እየሞትን
አለቅን።
አንዳንዱ ይሄን ካረገ ምን ያደርጋል በዚህ ዘመን ነው። የ comment ኡ ጥንካሬ እኮ በጣም እየከበደ መጥቷል። መጨካከኑን በዛው ታየዋለህ። ይሄኛው እንኳን በፍቅር ህይወት ላይ የሚያጋጥም ነው። ብዙ ጊዜ የጠብ ምክንያት ምን እንደሚሆን አስበህ ታውቃለህ? ማለት ለመለያየት የፈለጉ ሰዎች የፈለገ ነገር ብታደርጋቸው ልታቆማቸው አትችልም። ይህ አጋጣሚውን ምን ብሎ ቢጽፍ ጥሩ ነው? ያው ልትለየው ፈልጋ ምንም ምክንያት ስታጣ አልጋህ ላይ ምንም አይነት የሴት ፀጉር አላገኘውም አለች ማለት ነው። እና ይላታል፣ ማናት ይቺ መላጣ? ባሳለፍነው ሳምንት በጣም በየቦታው ሽምግልና አለ። ሽምግልና ሄዳችኋል? ሰሞኑን በጣም ሽምግልና አለ።
ነው እንዴ ናቸው የሚሄዱት?
አባባ ሄደዋል።
አይ።
አሁን እኮ እርሶ ወደ
አልሄድኩም። አልሄድኩም።
ሽምግልና አለ። ይሄ ተመልካች የላከልኝ የኮንዶሚኒየም ሽምግልና እንዴት እንደሆነ አውቃል?
አባቶቻችን ይላሉ።
ጓደኛቸው ነው ሽምግልና ልኳቸው ሄዱ ማለት ነው። እና በር ላይ ቆሞ ነው። እኔ የምልህ እስኪ ለመጨረሻ ጊዜ የትኛው ነው ኮንዶሚኒየሙ? ብሎክ 2 አራተኛ ፎቅ 402። እሺ እሺ። ግን እኔ የምልህ ከገባም በኋላ እምቢ ቢሉስ? እምቢ ካሉ ይኸውልህ ሁለተኛ ፎቅ 210 ደግሞ ትገባለህ። 210 እዛው ላይ የኮንዶሚኒየም ሽምግልና ለኮንዶሚኒየም ሽምግልና ያኔ ተመችቶ ሰይፉ በኢቢኤስ እንግዲህ ያው ብዙ ተመልካቾች ኧረ የተለያዩ ነገሮች አሉ እያሉ ይልካሉ። የዚህ ሳምንት የተላኩት የተለያዩ ጉዳዮች ደግሞ ቀጥለው ይቀርባሉ። ቀጣዩ ተመልካች የላከልኝ ትንሽ ፈገግ ያስብላል። ድሮ የሰርግ ካርድ ከተሰጠ በኋላ የሚባለው ነገር ደግሞ ቅር አሉ ነው። ዛሬ ጊዜ በተለያዩ ምክንያቶች ካርድ ትሰጥና የሰርግ ካርድ ትሰጥና ለሚሰጠው ሰው የምትለው ምንድን ነው? ደሞ ና አሉ። አንተ እኮ አታፍርም፣ ደሞ ና አሉ። በዚህ የመዝናኛ ዝግጅት ላይ የጽድቅ መንገድ አለ። የተለያዩ ሕክምና የሚያስፈልጋቸው ወገኖች እባካችሁ አግዙን ይላሉ። ብዙ ደጋግ ኢትዮጵያውያኖች በመላው ዓለም ያሉ የዚህ ፕሮግራም ተከታታዮች የቻሉትን ያደርጋሉ፣ ያነሳሉ፣ ይደግፋሉ። በዚህም ሳምንት የተመረጡ ሁለት ቪዲዮዎች አሉ። በነገራችን ላይ ህመም ያለባችሁ እንድትታገዙ የምትፈልጉ በዚህ ስልክ በቴሌግራም አድራሻ የአንድ ደቂቃ ቪዲዮ ላኩልን። በወረፋው መሰረት ይስተናገዳል። እግዚአብሔር ጨርሶ እንዲምራችሁ ግን እኛ ከዚህ እንመኛለን። የዚህ ሳምንት ቀጣይ ቪዲዮዎች ደግሞ ይቀርባሉ።
እኔ ሳሙኤል ግርማ እባላለሁ። ባለትዳርና የአንድ ልጅ ሴት ልጅ አባት ነው። በድንገተኛ ባጋጠመኝ የኩላሊት እክል ሁለቱም ኩላሊቶች ከጥቅም ውጭ ስለሆኑ በቅዱስ ጳውሎስ ሆስፒታል ውስጥ dialysis እንድደረግ ስለታዘዝኩኝ በአሁን ጊዜ በግል ሆስፒታል ውስጥ dialysis እያደረግኩ እገኛለሁ። Dialysis ኡም በሳምንት ሁለቴ ሲሆን በአንድ ቀን 2500 ነው። ኩላሊቶቼ በ dialysis ስለማይመለሱ ከሀገር ውጭ ወጥተህ ንቅለ ተከላ እንዲደረግልኝ ስል ታዝዣለሁ። ንቅለ ተከላው ከ1.5 እስከ 2 ሚሊዮን ብር ስለሆነ የኢትዮጵያ ሕዝብ ይህንን አይቶ አቅሜ ስለማይችል ይህንን አይቶ እንዲረዳኝ ስል በእግዚአብሔር ስም እማጸናለሁ።
ስሜ ብርሃኑ ሻምበል እባላለሁ። የምኖረው በሽሮ ሜዳ አካባቢ ነው። የሰባት ልጆች አባት አስተዳዳሪ ነኝ። በደረሰብኝ የኩላሊት ህመም ምክንያት ሁለቱ ኩላሊቶቼ ከጥቅም ውጭ ሆነዋል። በዚህ ምክንያት በመንግስት ሆስፒታል ወረፋ በመሆኑ በግል ሆስፒታል ውስጥ በአሁኑ ሰዓት dialysis እገኛለሁ። ይህ dialysis አስቸኳይ በመሆኑ በቅርብ ጓደኞቼ አማካኝነትና አንዳንድ በጎ አድራጊ በሆኑ ሰዎች አማካኝነት ቀድመው ፈጥነው ደርሰውልኝ በአሁኑ ሰዓት ፍሎው በሚባለው ድርጅት ውስጥ እርዳታ እየተደረገልኝ ይገኛል። አሁንም ቀጣይ ይህ የሕክምና ቀጣይነት ያለው በመሆኑ ከአቅሜ በላይ ወጪ እየጠየቀኝ ስለሆነ በተለይ ወጪው በእኔም ሆነ በቤተሰብ ዘንድ ሊሸፈንልኝ ስለማይችል የኢትዮጵያ ሕዝብ በሙሉ ከፍተኛ እርዳታ እንዲያደርግልኝ እጠይቃለሁ። በዚህ አጋጣሚ ንቅለ ተከላ መደረግ ስላለበት ለዚህ ንቅለ ተከላ ከ1.5 ሚሊዮን ብር የጠየቁ ስለሆነ የኢትዮጵያ ሕዝብ በሙሉ ገንዘብ ያለው በገንዘቡ፣ ሌላው በየሃይማኖቱ ጸሎት እንዲያደርግልኝ በእግዚአብሔር ስም በድጋሚ ጥያቄን አቅርባለሁ። ድጋፍ ማድረግ ለሚፈልጉ ሰዎች በኢትዮጵያ ንግድ ባንክ ቁጥር ከታች ከምስሉ ስር ባለው ድጋፍ እንዲያደርግልኝ ጠይቃለሁኝ።
የስልክ ቁጥሬ 0911 06 16 73 ነው። አመሰግናለሁ።
ለሚረዷቸው ለሚያግዙ በርካታ ኢትዮጵያውያን ከሀገር ውስጥም ከውጭም ሃይማኖት ሳይሉ ዘር ሳይሉ የታመመን ለሚያድኑ እንግዲህ የጽድቅ ስራ ለሚሰሩ በአጠቃላይ ምስጋናችን ከፍ ያለ ነው። እናመሰግናለን። ዛሬ ቆንጆ የመዝናኛ ዝግጅት አለ። በነገራችን ላይ አንድ ተወዳጅ ተዋናይ በማጅራት መቺዎች ተመቶ ድምፁ ተዘግቶ ከኪነ ጥበቡ ዓለም እንግዲህ ሳይወድ በግድ እየወጣ ነው። ማን ይሆን? በማጅራት መቺ ተመተህ ታውቃለህ?
አይ ቆይ።
አንዳንዶች አንድ ሳምንት ወይ ከመቱ በኋላ በ straw እየመጠጥኩ ወይ ምናምን ልታገግም ትችላለህ። አንዳንዴ ደግሞ እንደዚህ ህይወትህን ሊቀሙ ይችላሉ። ለማንኛውም ይህ ተወዳጅ ተዋናይ ማን ነው? እንደርስበታለን። የአለማወቅ ደራሲ ዶክተር ዳዊት ወንድማገኝም እዚህ ነው ያለው ከኛ ጋር። በጣም ደስ ያለ እነ ማንጁስ አለ፣ እነ ቃል ኪን አሉ። ድምቅ ያለ የመዝናኛ ዝግጅት ነው። መላቀቅ የለም። ቅኝት ባንድ አለ። በያላችሁበት ጥሩ ጊዜ ነው የምንመኘው። ከተከታዩ መልእክት በኋላ እንመለሳለን። የታል ቅኝት? የታል? የታል?
Beauty by Jossy ቨርጂኒያ፣ ሜሪላንድ እና ዲሲ ያላችሁ ስለ ውበታችሁ የምትጨነቁ በእውቀትና በልምድ የበለጸጉ ባለሙያዎች ግንባር ፈጥረው Beauty by Jossy ን ከፈቱላችሁ። Beauty by Jossy የሜካፕና የፀጉር ሥራ በማንኛውም ጊዜና ቦታ ይሰጣል፣ ያሳምራል፣ ያስውባል። የሚገርም human hair በተመጣጣኝ ዋጋ ያከፋፍላል። ልጆቾ ሴት ሆኑ ወንድ እኛ ጋር መጥተው በ style ፀጉራቸውን ይሰራሉ፣ ይቆረጣሉ፣ ያምራሉ። ፀጉራቸውን በቀለም ማሳመር ለሚፈልጉ ማን እንደ Beauty by Jossy ሙሽራም እንፈሽናለን። ስለ ውበቶ በፀጉር ስራና በሜካፕ ሙያ የተመሰከረላቸው ባለሙያዎች ሁሌም በፈገግታ ይጠብቅዎታል። በማንኛውም ሰዓት ቢመጡ መስተናገድ ቢችሉም በቀጠሮ ቢሆን ደግሞ ይመረጣል። Beauty by Jossy ለትራንስፖርትና ለ parking ፍጹም ምቹ የሆነ ቦታ ላይ እንገኛለን። Beauty by Jossy።
ተመስገን። ሲነጋ ደስ ይለኛል። የነገንም ተስፋ አይበታለሁ። የጠዋት ሰው ነኝ። እኔ ነገዬን ለመገንባት በቀጥታ በ online የ IT ትምህርቴን እየተማርኩኝ ነው። IT በዚህ ዘመን በስራው ዓለም ቁጥር አንድ ተጠቃሽ ዘርፍ ነው። እኔ የጠዋቱን መርጫለሁ። እናንተ ደግሞ የተለያዩ አማራጮች አሏችሁ። ዛሬውኑ ይደውሉ፣ ይመዝገቡ፣ ይማሩ። Target Technology Institute።
በኤሚሬትስ ዱባይ በአቡኤል ከአቡጅራ ግራንድ ሆቴል ጀርባ የኢትዮጵያ አረንጓዴ ሬስቶራንት ተከፈተ። በአንድ ጊዜ 80 ሰዎችን አንደላቆ የሚያስተናግድ፣ ለ25 ኢትዮጵያውያን የሥራ ዕድል የፈጠረ፣ ምግብ ስታዙ በራሱ ትራንስፖርት እቤት ድረስ የሚያመጣ፣ ማኪያቶ ሻይ ቡናው እዛው ኢትዮጵያ ያለውን ራሱን ቁጭ፣ እንጀራ ሶስት ኪስ በ10 ድርሃም ይሸጣል። መኪና ማቆሚያ አታስቡ፣ በነፃ ነው። ዱባይ አቡዳቢ ያላችሁ ወይ ከመላው ዓለም ወደ ዱባይ የምትመጡ የኢትዮጵያ ምግብ ሲያስፈልጋችሁ በቀጥታ ወደ ኢትዮጵያ አረንጓዴ ሬስቶራንት ብቅ በሉ፣ ትደሰታላችሁ።
የኢትዮጵያ community በዱባይና ሰሜን ኤሚሬቶች ለስምንተኛ ጊዜ community ው ለእኔ እኔም ለ community በሚል መርህ የኢትዮጵያን ቀን በዓል March 20 2022 እሁድ ቀን በልዩ ሁኔታ ለማክበር ከፍተኛ ዝግጅቱን አጠናቋል። በዚህ በዓል ከ16 በላይ የተለያዩ ቡድኖች የሚሳተፉበት የእግር ኳስ ጨዋታ፣ ድምቅ ያለው የዋንጫ ጨዋታ ይካሄድበታል። የተለያዩ ባህላዊ ዝግጅቶች፣ ጭፈራዎች፣ የ fashion show ትርኢት፣ የህፃናት መዝናኛ ጊዜ እንዲሁም የተለያዩ የሀገር ገጽታን የሚያጎሉ ባዛሮች ተዘጋጅተዋል። በዓሉን ታዋቂና አንጋፋ ድምፃውያን ያደምቁታል። ካሉት መሃል መሐሪ ደገፋው፣
የትም ብሄድ የትም ፍቅርሽ እንደ ጥላ ይከተለኛል። ጎንደር ያንቺ ዝና ያኮራኛል ገናኔ።
Booji'ee galee dunaatu sirbee gamarra rabbi sirraa diigatii.
ሌሎች surprise የሚያደርጉ ድምፃውያንም ተዘጋጅተዋል። ከሙሉ ባንድና ውዝዋዜ ጋር እናንተን ለማዝናናት ሁሉም ተዘጋጅቷል። ከሻርጃ፣ አጅማን የምትመጡ የ Ethiopian community ማህበር አባላት ነፃ የትራንስፖርት ግልጋሎት ተዘጋጅቶላችኋል። ጊዜውን አመቻችተው መገኘት ግድ ይላል። መቅረት አይቻልም። ምክንያቱም እርስዎ ኢትዮጵያዊ ኖት። በዱባይና ሰሜን ኤሚሬቶች የ Ethiopian community ዱባይ፣ አድራሻ ሸባብ አልሃሊ ስቴዲየም ከሴንቸሪ ሞል ጀርባ። ሰዓቱ ከቀኑ 12 ሰዓት እስከ ምሽት 8 ሰዓት በዱባይ አቆጣጠር። የኢትዮጵያ community በዱባይና ሰሜን ኤሚሬቶች ሁላችሁንም ኑልን እያለ በአክብሮት ይጋብዛል።
ጎልደን ፕሌት ሬስቶራንት የሀገሩ የምግብ ጣዕም ከዓለም አቀፍ ምግቦች ጋር ተዋህዶ በምግብ ሼፎች ሳይሆን ሳይንቲስቶች የሚመራ ቤት ጎልደን ፕሌት ሬስቶራንት። ዝነኛው ሼፍ ሄኖክ በኢትዮጵያ አየር መንገድ business class ለመንገደኞች ምግብ በማዘጋጀት ይታወቃል። አሁን ደግሞ እርስዎን ምድር ላይ በምግብ ሊያንደላቅቆ አቢሲኒያ ፕላዛ አንደኛ ፎቅ ላይ ጎልደን ፕሌት ሬስቶራንት ይጠብቅዎታል። ጎልደን ፕሌት ሬስቶራንት ምሳ ከ6 ሰዓት ጀምሮ እስከ 9 ሰዓት ተኩል፣ ራት 12 ሰዓት ይከፈታል እስከ ምሽቱ 5 ሰዓት። ዘውትር ረቡዕ የጎልደን ፕሌት ደንበኞች እቤታቸው እንዲመገቡ ይጋበዛሉ። ዝግ ነው። ቦታ ለመያዝ ይደውሉ 0952 25 55 55። ይምጡ፣ በምግብ ይንደላቀቁ።
ጎልደን ፕሌት ሬስቶራንት።
አድራሻ ቁጥር 1 ፒያሳ ሲኒማ ኢምፓየር ፊት ለፊት፣ ቁጥር 2 4 ኪሎ ምኒልክ ትምህርት ቤት ፊት ለፊት። ክሎዝ ሲቲ የወንዶች አልባሳት።